ጤና ይስጥልን ወዳጆች፣ እንደምናችሁ። Share በማድረግ እንዲሁ like በማድረግ ከኔ ጋር እስካሁን ያላችሁ ሁሉ በእውነቱ በጣም አመሰግናችኋለሁ። አንድ YouTube ነገርም አለች እዚቹ ቲክቶክ ላይ፣ እሷንም subscribe በማድረግ በአጋጣሚ እንኳን ይሄኛው platform በስርዓቱ ካልሰራ በዛ እንገናኛለን። Subscribe ያደረጋችሁም በጣም አመሰግናችኋለሁ። ዛሬ ርዕሱ ላይ እንዳያችሁት በዚህ ዙሪያስ ብንነጋገር ምን ይለናል ብዬ ነው የገባሁት። በቼ በለው ወይም ደግሞ በግፋ በለው የተገባበት ፖለቲካ በእውኑ ትክክል አይመጣም። መጨረሻውም አያምርም፣ ለነጻነትም አያበቃም፣ ለእኩልነትም አያበቃም። Chaos ነው የሚፈጥረው። ትላንትናና ዛሬ በዚህ ሰሞን ያው 2-3 ቀን ውስጥ የሶማሊያን ፓርላማ አይታችኋል። እኔ ፓርላማ ልለው አልችልም። የሆነ የአእምሮ ችግር ያለባቸው ሰዎች፣ I'm sorry to say፣ ተሰብስበው እንቁላል ናት ወይ ዶሮ ናት መጀመሪያ የተገኘችው የሚለውን ድሮ elementary፣ ከ elementary ም KG ሆነን ትምህርት ቤት መምህራኖቻችን ሲያከራክሩ እንደነበረ አይነት ክርክር ውስጥ የገቡና ከዛም ሳይግባቡ ሲቀሩ ደግሞ ወደ ወጠምሻ ጎረምሳነት ተቀይረው የሚደባደቡ እንጂ አገርን የሚመሩ፣ ጎሳን፣ ብሔርን፣ እምነትን አክብረው የሚሰሩ አይመስሉም። ሲቀጣቀጡ፣ ሲደባደቡ አብዛኞቻችሁ በየሚዲያው አይታችሁ ሊሆን ይችላል። ከዛ አልፎም የህግ አስከባሪን እዛው የተገኘን አፍንጫውን ብለውት፣ I think ጥርሱ ሁሉ ሳይወልቅ አይቀርም፣ የፖሊስ ልብስ የለበሰ ወይም በሀገሪቷ ምናልባትም የፌዴራል ፖሊስ ሊሆን ይችላል፣ የደንብ ልብሱ ማለት ነው። ማዕረጉ፣ ሙሉ ልብሱ፣ ኃላፊዎችን በእጃቸው ሲከላከሉ ማለት ነው። አጥር ሰርቶ ወይም እንደ ሰንሰለት እንደዚህ ተያይዘው ግጭት እንዳይፈጠር ሲከላከሉ የነበሩትን ሲቀጠቅጡ አይታችኋል። የፓርላማ አባል የሆኑት እየሰነዘሩ በቦክስ ጥርሱን አፍንጫውን እያሉት አንደኛው ክፉኛ ተጎድቶ ሆስፒታል እንደገባም ደም ሲተፋ እንደነበረ አይተናል እዛው መድረክ ላይ። እና አሁን ኢትዮጵያ ውስጥ አንዳንዶቹ ፖለቲከኞች፣ ታጣቂዎች የምንበል፣ አዲስ አበባ ውስጥ ቁጭ ብለው በሰላማዊ መንገድ እንታገላለን የሚሉ፣ አንዳንዶቹ የሽግግር መንግስትን የሚመኙና ሁሌም የሽግግር መንግስት የሚሉና የተዋጽኦ መንግስት የሚፈልጉት እንዲህ አይነት ነገር እንደሚመኙ ነው እኔ የተረዳሁት። ምክንያቱም ማዕከላዊ መንግስት ከላላ እና ሰው በየሰፈሩ በየጎጡ የጎበዝ አለቃ ይዞ ወደ ሽግግር መንግስት ወይም ደግሞ ወደ ተዋጽኦ መንግስት ከመጣ አሁን ሶማሊያ ያየነው ነገር አገራችን እንደሚከሰት ምንም ጥርጥር የለኝም። እንደውም እኛ እንብሳለን። ቢያንስ እነሱ በአንድ ቋንቋ ያወራሉ፣ አንድ እምነት አላቸው፣ አንድ ብሔር ናቸው። ጎሳቸውም እንደው ለስሙ ለመከፋፈል ብለው ካላሉ በስተቀር አብዛኞቹ የተቀራረቡ ናቸው። እና እንደ አጠቃላይ ከዚህ ነገር መማር ያለበት ሰው ብዙ ነገር ይማራል። ብልጥ ሰው ከሰው ቁስል ወይም ከሰው ጉዳት ይማራል። ሞኝ ደግሞ ከራሱ እንደሚባለው እንዳንሆን መጠንቀቅ አለብን። ይሄ ቼ በለው፣ ግፋ በለው፣ የኔ ጀግና፣ አንበሳው፣ ግደለው፣ ፍለጠው፣ እነከሌ ጠላቶች ናቸው፣ እነከሌ እንዲህ እያደረጉ ነው፣ እንዲህ ሊያደርጉ ነው የሚባለውና የምንባባለው ነገር መቆም መቻል አለበት። የትኛውም ብሔር ለየትኛውም ብሔር ጠላት አይደለም። የትኛውም እምነት ለየትኛውም እምነት ጠላት ሊሆን አይችልም፣ ጠላትም አይደለም። ታውቃላችሁ፣ ኢትዮጵያ ውስጥ ከምንከተለው ዋና ዋና እምነት እስልምናን፣ ክርስትናን ብንወስድ ሁሉም ከ1000 ዓመታት በላይ ናቸው። እኛ እንዲሁ እዚህ ሀገር ላይ ሁላችንም መቼም የሰው ልጅ ከተፈጠረ በርካታ ሚሊዮን ዓመት ቢሆነውም በእነዚህ እምነቶች ውስጥ አልፈናል ወይም ውስጡ አለን። የባህላዊም ሌሎች እምነቶችም የጁዳይዝም ሌሎችም ቢኖሩም ማለት ነው። እና ለዚህን ያህል ዓመት ህዝቡ በሰላም የኖረበትን መቀስቀሻ ማድረግ ነውር ነው። ብሔርም ደግሞ ዛሬ የጀመርነው ወይም ዛሬ የተሰጠን አይደለም። አንዳንዱ ከኢህአዴግ ወዲህ ብሔር የመጣ አድርጎ ያስባል። ብሔር ቀድሞም ነበረ። አሁን ግን galvanized ሆኖ በሌላ አይነት ፖለቲካ ታሽቶ ታሽጎ ለመጣያ፣ ለመገዳደያ፣ ለመነቋቆሪያ ሆኖ ስለቀረበ ወይም ለዛ ስለተዘጋጀ ለመገዳደያ ሆኖናል።
ለመነቋቆሪያ ሆኖናል። እሱንም ቢሆን ሰፊው ህዝብ የለበትም። ጥቂት አወቅን የምንል፣ በሚዲያ ብቅ እያልን ሰውን ከሰው የምናጋጭ፣ ብሔርም ከብሔር የምናጋጭ ፖለቲከኞችን ተምረናል የምንል ሰዎች ያመጣነውና የምናመጣው ጣጣ ካልሆነ በስተቀር ሰፊው ህዝብ፣ ለምሳሌ እኔ ኦሮሞ ነኝ። ከኦሮሞ ህዝብ ጋር በጉርብትና የሚኖር፣ ጉርብትና ማለት በክልል ደረጃ፣ አሁን በተከለለው ክልል ደረጃ፣ ይቅርታ፣ አሁን ባለው የክልል አከላለል ደረጃ አማራን ብንወስድ ከምስራቅ ሸዋ ጀምሮ እስከ ቤንሻንጉል ጠረፍ ድረስ፣ በዚህ በሰሜን ሸዋ አድርገን ሆሮ ጉድሩ በድንበር ይገናኛል፣ ወይም በወሰን እንበለው፣ ድንበር የሀገር ነው። በዚህ ወሰን ላይ አንድ ገበያ ይውላል፣ አንድ ቤተክርስቲያን ይውላል፣ አንድ መስጊድ ውስጥ አብሮ ይሰግዳል። በተመሳሳይ በጉራጌ አካባቢ፣ በደቡብ ህዝቦች፣ በምስራቁ ከሶማሌ ህዝብ፣ ከአፋር ህዝብ ጋር፣ ይቅርታ፣ ጉንፋን ነገር ይዛኝ መሰለኝ። እና ይህንን ስናይ የህዝብ ችግር አይደለም፣ ጉዳዩ የፖለቲከኞች ችግር ነው። ስለዚህ ፖለቲከኛው፣ ማህበራዊ አንቂው፣ ሚዲያን የሚጠቀም፣ ተማርኩ የሚለው ከዚህ ነገር መቆጠብ አለበት። ይሄ ቼ በለው ግፋ በለው የሚባለውና ማዕከላዊ መንግስት አዳክሞ ይሄ የሽግግር አይነት መንግስት ወይም የተዋጽኦ አይነት መንግስት እንዲመሰረት የሚገፉና ነገሮችን ወደዛ ለመውሰድ የሚጣጣሩ ሰዎች በእውነቱ እኔ ለሀገርና ለህዝብ እያሰቡ አይመስለኝም። እኔ ህዝቡ ወይም መንግስቱ አቅም ሲያጣ በመሀል እኛ ስልጣን እናገኝ ይሆናል ብለው የሚያስቡ አድርጌ ነው የምወስዳቸው። ለሀገር ካሰቡ ማዕከላዊ መንግስትን አጠናክሮ፣ የፈለገ dictator እንኳ ቢሆን ማለት ነው፣ የፈለገ ጉልቤ ቢሆን፣ የፈለገ ጨቋኝ እንኳ ቢሆን ማዕከላዊ መንግስት መጠናከር ነው ያለበት። የማዕከላዊ መንግስት ከፈረሰ የመንደር ጉልበተኛ ይዘርፈናል፣ ይገለናል፣ ብሔር ከብሔር፣ እምነት ከእምነት ያጋጫል። ይህንን በብዙ አገር እያየን ነው። በሱዳን እያየን ነው። በሊቢያ አይተናል። በየመን አይተናል። እየተዋጉ ነው። በሶሪያ አይተናል። ይኸው ሶማሊያ እንዲህ አሁን ፓርላማ ውስጥ ፖሊሱ ሳይቀር፣ መከላከያው ምኑ ሳይቀር ይቀጣቀጣሉ፣ ይደባደባሉ። ነውር የሆነ፣ ነውረኛ የሆነ ዲሞክራሲ እንደዚህ አይደለም። ዲሞክራሲ መደባደብ፣ አንዱን ሌላው በጡጫ አፍንጫውን ብሎ መስበር አይደለም። ዲሞክራሲ ቁጭ ብሎ ተደራድሮ ተነጋግሮ ወር ይፍጅ ዓመት ይፍጅ ለህዝብ ለሀገር የሚጠቅም ነገር ማመንጨት ነው። እና please ከእንዲህ አይነት ነገር እንውጣ። ነገሮችን በሰላማዊ መንገድ ለመፍታት ከመንግስት ጋር እርስ በርስም መነጋገር መደራደር በጣም አስፈላጊ ነው። አሁን ብሔራዊ የምክክር ኮሚሽን የሚባል አለ፣ ታውቃላችሁ። ህዝቦችን እያመካከረ ነው ወይም እያማከረ ነው። እንግዲህ ውጤቱ ከጥቂት ጊዜያት በኋላ፣ ዓመትም ሊፈጅ ይችላል፣ 6 ወርም 2 ዓመትም እንደጨረሱ አንዳንድ ጉዳዮች ላይ የህዝብ ውሳኔ ሁሉ ሊካሄድ ይችላል። በባንዲራ ላንግባባ እንችላለን፣ ሰንደቅ ዓላማ፣ በቋንቋ ላንግባባ እንችላለን፣ በሌሎች የመንግስታዊ አሰራሮች ላንግባባ እንችላለን። ነገር ግን ይህንንም ቁጭ ብለን በህዝብ ውሳኔ ነው መፍታት ያለብን። ህዝብን ማመን፣ በህዝብ ማመን በጣም አስፈላጊ ነው። በህግ ማመን ከምንም በላይ ደግሞ አስፈላጊ ነው ወዳጆች። በህግ የማያምን ጉልበተኛ፣ ሁሉን ነገር በጉልበቴ ቀድጄ ጥዬ እኔ ሌላ ህገ መንግስት እጽፋለሁ የሚል ቡድን ለሁላችንም ነው ጠላት። ቋንቋችሁን ይናገር፣ ቋንቋዬን ይናገር፣ እምነቴን ይከተል፣ እምነታችሁን ይከተል፣ በአንድ ፖለቲካ ፓርቲ ውስጥ እንሁን አንሁን፣ ይሄ አካሄድ እጅግ አደገኛ ነው፣ worst ነው። ከባድ ችግር ነው የሚፈጥረው። የእኛ ባህሪ ለዛ አይመችም። አሁን እንኳን የማዕከላዊ መንግስት ጠንካራ ሆኖ ሳለ በቲክቶክ፣ በዩቱብ፣ በፌስቡክ ምን እየተባባልን ነው? አጋጣሚ ሲገኝ እንዴት ነው እየተገዳደልን ያለ ነው? በፖለቲካ ወይም በታጠቀው ኃይል ማለቴ ነው። እንዴ ሰው አልተቃጠለም፣ ሰው አልተሰቀለም፣ አንገቱ አልተቆረጠም። እና የማዕከላዊ መንግስት ሲወድቅስ ምንድን ነው የምንሆነው? እንውጣ፣ ከዚህ ውስጥ እንውጣ። ሰላምን እንስበክ፣ አንድነትን፣ ወዳጅነትን እንስበክ። አመሰግናለሁ በጣም። Share አድርጉ ለሁሉም እንዲደርስ። Thank you.